አባ ጊዮርጊስ ደግሞ 7 ጊዜ ቀን መጸለዩ ለእግዚአብሔር ያንሰዋል ብሎ ያምን ነበር። ምናልባት በዚያን ጊዜ 22 ሰዓት የሚፈጀውን ሰዓታት ሳያዘጋጀው አልቀረም። ከዚህ በኋላ የአባ ጊዮርጊስ ዋናው ትኩረት በድርሰቱ ላይ ሆነ። ወደ ጳጳሱ ወደ አቡነ በርተሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቀድለት ከጠየቀ በኋላ የቅዳሴ ድርሰት ማዘጋጀቱን ገድሉ ይገልጣል። ይህም የኢትዮጵያ ቅዳሴያት ደራሲያቸው ማን ነው ለሚለው ጥያቄ መልስ ፍንጭ የሚሰጥን ይሆናል። ገድሉ እንደሚተርከው አንዳንድ ካህናት የአባ ጊዮርጊስን ቅዳሴ ተቃውመው ነበር። ነገር ግን እግዚአብሔር አርዮስን በቀጣበት መንገድ ቀጥቷቸዋል። አባ ጊዮርጊስ የቅዳሴዎቹን ስሞች በታወቁት የጥንት ቤተ ክርስቲያን አባቶች ስም አባ ጊዮርጊስ ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበር በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበር። በዚያ ጊዜ በሸዋ በይፈት ራሳቸውን ቤተ እስራኤላውያን እያሉ የሚጠሩ አይሁዶች ነበሩ። ከአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደ እነዚህ ሕዝቦች እየተማሩ ወንጌልን ብዙ መምህራን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱት ቤተ እስራኤላውያን በእመቤታችን በቅዱስ ሚካኤል በአባ ኖብና በሰማዕቱ በጊጋር ስም 4 አብያተ ክርስቲያንን አሰርተው ነበር። ሁለቱ የመጀመሪያዎቹ አሁንም አሉ። ይህ ሁሉ ቢሆንም ቤተ እስራኤላውያን ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከነዚህ ከአይሁድ መካከል አንዱ ከክርስቲያኖች ጋር በነገረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነርሱ ሃይማኖት እገባለሁ፣ እኔ ከረታኋቸው ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አፄ ዳዊት ይህን ጉዳይ ሲሰማ በጣም ስለተናደደ ሊቃነ ካህናቱን፣ ንቡራነ እዱንና የመጻሕፍት አዋቂዎችን ሁሉ ከየሀገሩ እንዲሰባሰቡ አዘዘ። አይሁዳዊው በአንድ ወገን እነርሱም በሌላ ወገን ሆነው ክርክሩን ጀመሩ። የመጀመሪያው ዕድል የተሰጠው አይሁዳዊ በመሆኑ ቀጥሎ ያለውን ጥያቄ አቀረበ። እናንተ የእግዚአብሔር ልጅ ነው የምትሉት ይሄ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ በመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጡኝ፣ እኔም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥብ አቀረበ። በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበር። ሊቃውንቱም እንዲህ ያለው ነገር ያለ እርሱ አይሆንምና አባ ጊዮርጊስ ይምጣ ሲሉ ለአፄ ዳዊት ጥያቄ አቀረቡ። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ። በአልጋ ላይ ሆኖም በጉባኤ ላይ ተገኘ። ጉባኤተኞቹም የቀረበውን ጥያቄ ነገሩት። አባ ጊዮርጊስም የሰጠውን መልስ ገድሉ በሚከተለው መንገድ ይገልጻል። እኔ ግን በወንጌል ሳይሆን በኦሪት እከራከራለሁ። የምኩራብ መጻሕፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና። ምኩራብ ዘራች፣ ቤተ ክርስቲያንም አጨደች። ምኩራብ ፈተለችው፣ ቤተ ክርስቲያንም ለበሰችው። አዳም በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃም ሚስቱ ሳራ ወዴት ናት ብሎ የጠየቀውስ? እስቲ መልስልኝ። ሰይጣንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? በዚህ ጊዜ አይሁዳዊ መልስ አጥቶ ዝም አለ። ንጉሡ ሊቃውንቱና መኳንንቱን እጅግ ተደሰቱ። አባ ጊዮርጊስ ሌላው ያጋጠመው ተግዳሮት ቢቱ ከተባለው ሰው ጋር ያደረገው ክርክር ነበር። ቢቱ በምጽአት ጊዜ የሚመጣው ወልድ ብቻውን እንጂ አብና መንፈስ ቅዱስ አይመጡም የሚል ኑፋቄ ማስተማር ጀመረ። ቢቱ ከዚህ ኑፋቄው በተጨማሪ የጥንቆላ ስራም ይሰራ ነበር። ቢቱ በጥንቆላ ስራው የተነሳ በቤተ መንግስት ተቀባይነት የነበረው ሰው እንደነበር ገድሉ ይናገራል። ቢቱና አባ ጊዮርጊስ ወደ ንጉሱ ዳዊት ቀርበው በጉዳዩ ላይ መነጋገር እንደሚፈልጉ ገለጡ። አፄ ዳዊት ጳጳሱ እንዲመጡ አዘዘ። በዚህ ጊዜ ተንኮለኛው ቢቱ ከአባ ጊዮርጊስ ጋር ከተከራከረ እንደሚረታ ስላወቀ ንጉሡ የአባቶቻችን ሃይማኖት ክዷልና አትምጣ የሚል ደብዳቤ በአባ ጊዮርጊስ ስም ጽፎ ጳጳሱን ሊጠሩ በሄዱት መልእክተኞች እጅ ላከ። ወዲያውም ለዳዊት ይህን ነገር አሳበቀ። አፄ ዳዊት ፈጣን መልእክተኞችን ልኮ የፊተኞቹ መልእክተኞች እንዲመለሱ አደረገና ደብዳቤው ተነበበ። የቢቱ ተንኮል ያልገባው ንጉሡ ዳዊት ይህን ደብዳቤ ሲመለከት አባ ጊዮርጊስ በደም አበላ እስኪነከር ድረስ እንዲደበደብ አድርጎ ወደ እስር ቤት አስገባው። አፄ ዳዊት እስኪሞትና ልጁ ቴዎድሮስ እስኪነግስ ድረስም አባ ጊዮርጊስ በዚያ ቆየ። ቢቱ ግን በመልአክ ተቀስፎ ሞተ። አባ ጊዮርጊስ በወህኒ ቤት እያለ ጴጥሮስና ጳውሎስ እየመጡ ያጽናኑት ነበር። ውዳሴ ሐዋርያት የተሰኘውንና የሐዋርያትን ምስጋና የያዘውን መጽሐፍ ያዘጋጀው በወህኒ ነበር። አብዛኞቹ ድርሰቶቹን በዚህ ጊዜ ሳያዘጋጃቸው እንደማይቀር ይገመታል። አፄ ዳዊት በሞተ ጊዜ አባ ጊዮርጊስ እጅግ አድርጎ አዘነ። እንዲያው አንዳንዶች በመሞቱ ደስ ልትሰኝ ይገባል እንጂ እንዴት ታለቅሳለህ ብለው ሲጠይቁት፣ አባ ጊዮርጊስ ግን ጥቂት ቢኖር እወዳለሁ፣ እመቤታችንን የሚወድ ሰው ነውና ብሎ ነበር የመለሰው። አፄ ቴዎድሮስ አባ ጊዮርጊስን ከወህኒ ቤት አውጥቶ በጥንቱ ቦታ አስቀመጠው። አባ ጊዮርጊስ ግን የቤተ መንግስት ነገርን ለመሸሽ ስለፈለገ በጋስጫ ከመቀመጥ ይልቅ ርቆ ጥንት ወደነበረበት ወደ ዳሞት በመሄድ ማስተማር ጀመረ። ወደ ዳሞት ሲሄድ እግረ መንገዱን ወደ ደብረ ሊባኖስ ገብቶ የአቡነ ተክለ ሃይማኖትን መቃብር ተሳልሟል። በዚህ ጊዜ የደብረ ሊባኖስ አበምኔት እጨጌ ዮሐንስ ከማ ሰባተኛው የደብረ ሊባኖስ እጨጌ እንደነበሩ ገድሉ ይናገራል። ነገር ግን በእውቀቱ የሚቀኑበት በችሎታ የሚመኙት ሰዎች ነገር ሰርተው ከንጉሱ ቴዎድሮስ ጋር ስላጣሉት እልም ካለ በረሃ እንዲጋዝ ተደረገ። አባ ጊዮርጊስ ከግዞት የወጣው አፄ ቴዎድሮስ ቀዳማዊ ሲሞት ነበር። የአባ ጊዮርጊስ ሌላው ተማሪ የነበረው አፄ ይስሐቅ በ1399 ዓመተ ምህረት መንግስቱን ሲይዝ አባ ጊዮርጊስን ከግዞት አውጥቶ ወደ ጋስጫ መለሰው። በዚያን ጊዜም አባ ጊዮርጊስ ዕድሜው ዓመት ሲሆን በስደትና በጤንነት መታወክ የተነሳ ከባድ ጉዳት ደርሶበት ነበር። ይሁን እንጂ ብዙውን ጊዜም በጾም በጸሎት ለድርሰት ያውለው ነበር። አፄ ይስሐቅ አባ ጊዮርጊስን አሳስሮ ውሃ ወደማይገኝበት አለታማ ቦታ አጋዘው። በዚያም በመከራ ለብዙ ጊዜ ኖረ። በዚያ እያለ ዘወትር በጸሎት አብዝቶ ይተጋ ነበር። እግዚአብሔር አፄ ይስሐቅ ወደ ልቦናው እንዲመልስ አደረገ። ንጉሱ በአባ ጊዮርጊስ ላይ የፈጸመው ነገር ሁሉ ጸጸተው። አገልጋዮቹን ጠርቶ አባ ጊዮርጊስን እንዲያመጡ ታዘዘ። ነገር ግን እነዚያ ተንኮል ሰሪዎች የአባ ጊዮርጊስ መምጣት ተንኮላቸውን ስለሚያጋልጠው አባ ጊዮርጊስ ሞቷል ብለው አስወሩ። ይህን ሲሰማ አፄ ይስሐቅ ፈጽሞ አዘነ። አባ ጊዮርጊስ ሞቷል እየተባለ መወራቱን ከደቀ መዝሙሩ ስለሰማ በሕይወት የመኖሩን ዜና ጽፎ ለአፄ ይስሐቅ እንዲያደርስለት አውሎ ንፋስን ላከው። አውሎ ንፋሱም ደብዳቤውን ተሸክሞ በመሄድ አፄ ይስሐቅ በድንኳን ተቀምጦ በነበረ ጊዜ ጉልበቱ ላይ አስቀመጠው። ንጉሱ ምትሃት የተሰራበት ስለመሰለው ደነገጠና መኳንንቱንና ሕዝቡን ሰብስቦ ጉዳዩን ገለጠ። ወዲያውም እሳት አስነድዶ ቢጥለው ሊቃጠል አልቻለም። ወደ ውሃም ቢጨምረው አልጠፋም። በዚህ ተደንቆ ወረቀቱን ከፍቶ አነበበው። ደብዳቤው ከአባ ጊዮርጊስ የተላከ መሆኑን ሲያቅ አፄ ይስሐቅ ደነገጠ። እነዚያም መልእክተኞች ይዞ ወደ ወህኒ ጨመራቸው። አባ ጊዮርጊስንም ከግዞት ያወጡት ንጉሥ በደስታ ተቀበለው። ደብዳቤውን በማን እጅ እንደላከው ጠየቀው። አባ ጊዮርጊስም ደብዳቤው በሰው ሳይሆን እግዚአብሔር ፍቃድ እንደላከው አስረዳ። ከግዞት ከተመለሰ በኋላ እመቤታችን ተገልጣላት መከራው ሁሉ እንደ ሐዋርያት መሆኑን ገለጠችለት። አእምሮውን ብሩህ ልቦናውን ትጉህ የሚያደርግ እጅግ ብዙ ምስጢር ነገረችው። ተሰናብታውም ከሄደች በኋላ እጅግ ብዙ መብራት አቅርብ፣ አምስት ፈጣን ጸሐፊዎችንም አምጡ ብሎ አዘዘ። እሱ እየነገራቸው እነርሱ እየጻፉ እረፍት ሳያደርጉ 3 ቀን ሙሉ አጽፎ መጽሐፈ ምስጢር የተሰኘውን መጽሐፍ ፈጸመ። አባ ጊዮርጊስ ይህን ያደረገው ምናልባት በስደትና መከራ ስለደከመ ሳይሆን አይቀርም። አምስቱ ጸሐፍት የየድርሻቸውን አጠናቅቀው በአንድ አደረጉት። አባ ጊዮርጊስም ይህን ተመልክቶ በእጅጉ አደነቀ። እኔ የዚህን መጽሐፍ ቃል አልተናገርኩም፣ መንፈስ ቅዱስ በእኔ አፍ ተናገረ እንጂ ሲል በወቅቱ መመስከሩን ገድሉ ይናገራል። ይህንንም መጽሐፍ መጽሐፈ ምስጢር ሲል ሰየመው። የጻፈው በ1409 ዓ.ም ዕድሜው 52 በደረሰ ጊዜ ነው። የዚህ መጽሐፍ ቅጂ ነጋዴያን እጅ እስከ ኢየሩሳሌም ድረስ በወቅቱ ሄዶ እንደነበር ገድሉ ያስረዳል። መጽሐፈ ምስጢር የተጻፈበትን ዘመንና ምክንያት የአጼ ዘርዓ ያዕቆብ ዜና መዋዕል ከዚህ በተለየ ነው የሚያስቀምጠው። በዚህ በንጉሥ ዘርዓ ያዕቆብ ዘመን በሃይማኖት ምክንያት ክርክር ሆነ። አባ ጊዮርጊስ ከአንድ ፈረንጅ ጋር ተከራክሮ ረታው። መጽሐፈ ምስጢር የተባለውን መጽሐፍ ደረሰ ይላል። ይህ ግን የሚያስኬድ አይመስልም። ምክንያቱም አባ ጊዮርጊስ ዘጋስጫ በአጼ ዘርዓ ያዕቆብ ዘመን አርፎ ነበርና። አጼ ይስሐቅ ለአባ ጊዮርጊስ ምድረ ሰውን እየተባለው የጳጳሳት መቀመጫ የነበረውን ሀገር በርስትነት ሰጥቶን ነበር። አባ ጊዮርጊስ በምድር ሰዎች ንጉሥ ይስሐቅ ክረምቱን ያሳልፍበት በነበረው ቦታ ላይ ቤተ ክርስቲያን ሰራ። ከዚያም በማስተማርና በጾም በጸሎት ይተጋ ነበር። በስጋ እያለ አጼ ይስሐቅ አስጠራው። በዚያን ጊዜም ንጉሱ የመናገሻ ማርያም ቤተ ክርስቲያን አሰርቶ ስለነበር እንዲባርክለት ፈልጎ ነበር። አባ ጊዮርጊስ ምንም እንኳን በዚያ ጊዜ ታሞ የተኛ ቢሆንም ወደ ንጉሱ ተጓዘ። እዚያ ሲደርስ በጣም ተዳክሞ ነበር። ስርዓቱን ለመፈጸም አቅም አልነበረውም። ስለዚህ ንጉሥ ይስሐቅ በአልጋ ተሸክመውት እንዲያዞሩትና ቤተ ክርስቲያኗን እንዲባርካት አደረገ። ቡራኬውን ከፈጸመ በኋላ ደቀ መዝሙሮቹን ሰብስቦ ከሞትኩ አባቴ በጸሎተ ሚካኤል መከራ ወደ ተቀበሉባትና እኔም ቤተ ክርስቲያን ወዳነስኩባት ቦታ ወስዳችሁ ቅበሩኝ ሲል አዘዛቸው። ለደቀ መዛሙርቱ የመጨረሻ የስንብት ትምህርትን እያስተማራቸው እርሱም አልጋ ተሸክመውት ወደ ጋስጫ እያመሩ ሳለ በመንገድ ላይ ሐምሌ 7 ቀን በ1417 ዓ.ም በ60 ዓመቱ አረፈ። ከመናገሻ ወደ ጋስጫ የሚወስደው መንገድ በአዲስ አበባ በኩል አድርጎ በደብረ ጽጌ በኩል ወጥቶ በመራቤቴና በጉንዶ መስቀል በኩል በማለፍ በሚዳና በወረም በኩል ወደ ቦረና የሚያሻግር ይመስላል። የዚህ መጽሐፍ አዘጋጅ በ1986 ዓ.ም በሰሜን ሸዋ ሚዳ ጉንዶ መስቀል ቤተክርስቲያን በተገኘ ጊዜ አባ ጊዮርጊስ በመንገድ ላይ በማለፍ ለጊዜው አጽሙ ያረፈበትን ቦታ ካህናቱ በክብር ጠብቀው አሳይተውታል። በገድሉም ላይ በዘመዶቹና በደቀ መዝሙሮቹ መካከል የት ይቀበር በሚለው ጉዳይ ላይ ክርክር በመነሳቱ ንጉሱ በገዳሙ እንዲቀበር መወሰኑን ይገልጣል። ከዚህም በላይ ደግሞ ክርክሩ አልቆ አጽሙ ወደ ቤተ ክርስቲያን እስኪገባ ድረስ በሌላ ቦታ አጽሙ አርፎ መቆየቱ ገድሉ ጨምሮ ይገልጣል። በመሆኑም ያረፈበት ቦታ ጉንዶ መስቀል ሳይሆን አይቀርም። እስካሁን ድረስ ያሉ ምንጮች የአባ ጊዮርጊስ ድርሰቶች ቁጥራቸው ከ40 በላይ እንደሆነ ይገልጣል። አንዳንድ ሊቃውንትም 80 የሚሉም አሉ። በስም የምናውቃቸው ግን የሚከተሉትን ብቻ ነው። ምናልባት ብዙ ጥናት ማድረግ ሳያስፈልግ አይቀርም። ታዋቂ ከሆኑት ውስጥ ሰዓታት ዘመዓልት ወዘሌሊት፣ ሆህተ ብርሃን፣ መጽሐፈ አርጋኖን፣ ውዳሴ መስቀል፣ ቅዳሴ፣ ውዳሴ ሐዋርያት፣ አርጋኖነ ውዳሴ፣ ፍካሬ ሃይማኖት፣ መጽሐፈ ምስጢር፣ ውዳሴ ስብሐት፣ እንዚራ ስብሐት፣ ሕይወተ ማርያም፣ ተአምሆ ቅዱሳን፣ መጽሐፈ ብርሃን፣ ጸሎት ዘቤት ቤት የሚሉት ከታዋቂዎቹ ውስጥ ናቸው። ውድ የኢቲኤል ከናምሩድ ቤተሰቦች፣ እስከዚህ ሰዓት ድረስ ጊዜያችሁን ሰውታችሁ የታላቁን አባት የቅዱስ አባ ጊዮርጊስ ዘጋስጫን ታሪክ ከብዙ በጥቂቱ ስለተመለከቱ ቃለ ሕይወትን ያሰማልን እያልን የዛሬውን ፕሮግራማችን በዚሁ እናገባድዳለን። በሌላ ፕሮግራም እስከምንገናኝ ድረስ ይቆየን።